የአዲስ አበባ ገቢዎች ቢሮ ባለፉት 9 ወራት ከ43 ቢሊዮን ብር በላይ ገቢ መሰብሰቡን አስታወቀ። ቢሮው የ2014 በጀት ዓመት የ9 ወራት የእቅድ አፈጻጸሙን አስመልክቶ ከሰራተኞቹ ጋር ውይይት አካሂዷል። ቢሮው ባለፉት 9 ወራት 37.3 ቢሊዮን ብር ገቢ ለመሰብሰብ አቅዶ ከእቅዱ በላይ ማሳካቱን የቢሮው ኃላፊ አቶ ሙሉጌታ ተፈራ ተናግረዋል። የአፈጻጸሙ ከእቅዱ አንጻር 115% ሲሆን ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ደግሞ ከ10 ቢሊዮን ብር በላይ ጭማሪ ማሳየቱን ያነሱት።
ቢሮአችን በ2014 ዓ.ም በአጠቃላይ ለመሰብሰብ ያቀደው ገቢ 48.5 ቢሊዮን ብር ነው። ከዚህ ከ48.5 ቢሊዮን ብር ውስጥ ደግሞ በ9 ወሩ 37.3 ቢሊዮን ብር ለመሰብሰብ እቅድ አቅዶ ስራዎችን እየሰራ ቆይቷል። በዚህም ባለፉት 9 ወራት ወደ 43.15 ቢሊዮን ብር መሰብሰብ ተችሏል። ይሄም በ9 ወሩ ከታቀደው አኳያ ስንመለከት ወደ 115% አፈጻጸም ያለው ስኬት ማስመዝገብ ተችሏል።
የስነ ምግባር ጥሰት በፈጸሙ ከ200 በላይ ሰራተኞች ላይ ከቀላል እስከ ስራ ስንብት የደረሰ እርምጃ መወሰዱን የገለጹት አቶ ሙሉጌታ ሕግን አክብረው ሲሰሩ ለነበሩ 299 ግብር ከፋዮች እውቅና እንደተሰጣቸውም አስታውቀዋል። ኢዜአ እንደዘገበው የሕግ ተገዥነትን ለማረጋገጥ በተከናወኑ ተግባራትም መንግስት ሊያጣው የነበረውን ከ200 ሚሊዮን ብር በላይ ገንዘብ ማዳን መቻሉንም አቶ ሙሉጌታ አስረድተዋል።
የሕግ ተገዥነት ስራ ክፍላችን ሰፊ ስራዎችን በመስራቱ ምክንያት ከ200 ሚሊዮን ብር በላይ ገንዘብ ማዳን ችሏል። ይሄ ሕግንና አሰራርን ሳይከተል ሊያልፍ የነበረ ውሳኔን ወደኋላ በመቀልበስ በማሻሻል ጭምር በመወሰን የመጡ ውጤቶች ናቸው ማለት ነው። ስለዚህ አሉ ሙከራዎቹ አሉ። ለማጭበርበር የመሞከር፣ ዝቅተኛ ታክስ እንዲወሰንለት የመፈለግ፣ እሱ ብቻም አይደለም፣ አልፎ አልፎ ከኛ ባለሙያዎች ጋርም ጭምር በመመሳጠር መንግስት ሊያገኝ የሚገባውን ገቢም ጭምር በማሳጣት በኩል የሚንቀሳቀሱ አሉ። እነዚህን ከጊዜ ወደ ጊዜ በደረስንበት ልክ እርምጃ የመውሰድ፣ በሌላ በኩል ደግሞ ለዚህ በር የሚከፍቱ አሰራሮችን የማስተካከል፣ የሰው ኃይሉን የማሟላት ስራዎች እየተሰሩ ነው የሚገኙት።
በመንገድ እጦት ምክንያት የግብርና ምርታቸውን ወደ ገበያ ለማውጣት መቸገራቸውን የሸካ ዞን ማሻ ወረዳ አርሶ አደሮች ተናገሩ። አርሶ አደሮቹ ምርታቸውን በርካሽ ዋጋ ከመሸጥ ባለፈ ወደ ገበያ ሳይወጣ የሚበላሽ ምርት መኖሩን ተገልጿል። ከ8 ዓመታት በፊት በወረዳው ተጀምረው የነበሩ የገጠር መንገዶች አለመጠናቀቃቸው የችግሩ ዋነኛ መንስኤ ነው የተባለው ሙሉ ግርማይ።
በሸካ ዞን ማሻ ወረዳ አጥሌ ወደ ተባለ ቀበሌ በተሽከርካሪ ለማምራት አስቸጋሪ መንገዶችን ማለፍ ይጠይቃል። ከ8 ዓመት በፊት የተጀመረው የገጠር መንገድ ባለበት ቆሟል። የአካባቢው ሕብረተሰብ በበጋ ወቅት ተሽከርካሪ እንዲገባ ብለው ባዘጋጁት መንገድ ከወረዳው ማሻ ከተማ 7 ኪሎ ሜትር መጓዝ አስችሏል።
እንዴት ነው? ሰላም ኖት?
ደህና ነኝ።
እንዴት ነው?
በቀበሌው አርሶ አደር የሆኑት አቶ ሸጋው አለሙ በየዓመቱ እንደ ድንች ያሉ አትክልቶችን ያመርታሉ። ዘንድሮም 3 ሄክታር ያህል ዘርተው በደረሰው ማሳቸው አገኘናቸው። አርሶ አደሩ ታትረው የዘሩትን ድንች ለፍሬ ቢበቃም ያመረቱትን ድንች ወደ ገበያ ለማውጣት ግን በመንገድ ችግር ስጋት ገብቷቸዋል።
መንገድ ገምቶ እንኳን ለማሳለፍ ያስቸገረ ጊዜ ነው አምና ያየ ነው። ዘንድሮ ደግሞ የተመረተው ምርት አሁን ለማንሳት የበቁም አሉ። አንስተን የት እናገብ? ይሄ ትንሽ መንገድ ደርቆ ነው እንጂ ትንሽ በክረምት ብትመጡ ኖሮ በእርግጥ ፈረስና ሰው እየወደቀን እየገባ ነው በእንትን ውሃ ውስጥ። አሁን ይሄ እንኳን መንገድ ይቺ መኪና ቀርቶ ትራክተር ራሱ ማለፍ ያቃተበት መንገድ ነው።
እንደ አርሶ አደሩ አቶ ሸጋው አለሙ ሁሉ ሌሎች አርሶ አደሮችም በአካባቢው ድንችን በስፋት ያመርታሉ።
ድንች ብናርስም የምናወጣው መንገድ የለም። በጀርባችን ተሸክመን በፈረስ አጓጉዘን በጣም ተቸግረን ነው አለን ነው።
የአርሶ አደሩ የላብ ውጤት የሆነ የግብርና ምርት በመንገድ መሰረተ ልማትና በገበያ ትስስር ችግር ምክንያት የልፋታቸውን ዋጋ እያገኙ አይደለም። እዚህ አርሶ አደሩ ለነጋዴ የሚያስረክብበት ዋጋና እንደ አዲስ አበባ ያሉ ከተሞች ለተጠቃሚ የሚደርስበት ዋጋ በእጅጉ የተራራቀ ነው።
እዚህ 1 ኪሎ ወደ 6 ብር 7 ብር ነው እነሱ ነጋዴዎች በሚገዙ አይነት። ሌላ ቦታ ግን እስከ 30 ብር ነው የሚገዛ። እኛን ገሎ ያለው የመንገድ ችግር እንጂ በእርግጥ ሌላ ችግር የለም። ምርቱ በደንብ ይወጣል፣ ይመረታል። አሁን ይህንን መንገድ ዳር አያችሁ እንጂ ውስጥ ገብታችሁ ብታዩ ከዚህ በላይ እጥፍ ድርብ ነው።
እንግዲህ ሌላ ቦታ መንገዱ በጣም ተመቺ ስለሆነ ነጋዴዎች ሄደው እዛ ውስጥ ይገዛሉ። በ2000 ብር ሌላ አሁን ለምሳሌ በ1200 ብር ይሸጣል። መንገዱ ጥሩ ስለሆነ እዚህ አካባቢ ግን በመንገድ እጥረት ስላለ ነጋዴዎች ሊገቡ አይችሉም፣ መኪና ሊገባ አይችልም። ስለዚህ በመንገድ ምክንያት ገበሬ እየተጎዳ ነው፣ ገበሬ እየተበዘበዘ ነው።
በሌሎች የማሻ ወረዳ ቀበሌዎች ጭምር ለአርሶ አደሩ ፈታኝ ነው።
መንገድ ካለመኖሩ የተነሳ የመንገድ መሰረተ ልማት የለም በሚል ተሽከርካሪ እዛ ቦታ አይገባም በሚል እሳቤ የአትክልት ዋጋን በጣም በወረደ ዋጋ ከአርሶ አደር ይገዛል። አርሶ አደሩም ሌላ አማራጭ ስለሌለው፣ የሚሸጥበት ሌላ አማራጭ ስለሌለ በዛ ነጋዴው እያቀረበለት ባለ ዋጋ ነው አትክልቱን የሚሸጠው። አሊያም እንደውም ዝናብ ዘንቦም መኪና የማይገባ ከሆነ የተዘጋጀ አትክልት እዛው በስብሶ የሚቀርበት ሁኔታ ሁሉ አለ።
በወረዳው ከ8 ዓመት በፊት የተጀማመሩ የገጠር መንገዶች ባሉበት ቆሙ። አርሶ አደሩ ከዛሬ ነገ ይጀመራሉ በማለት በተስፋ ይጠብቃሉ።
እነኚህ በገጠር መንገድ የተያዙ መንገዶች ከ7ና 8 ዓመት በላይ 10 ዓመትም ድረስ ያስቆጠረ ፕሮጀክት አለ። ይጀመራል፣ በየዓመቱ ይነካል፣ አይጠናቀቅም። እነኚህን አሁን ባለው በአዲስ ክልል የተደራጀንም እንደመሆናችን መጠን ይህን ችግር ለክልሉም አሁን በእኛ አቅራቢያ ላይ ያለ ስለሆነ እያቀረብን መፈታት በሚችልበት ሁኔታ ላይ ለመስራት በራሳችንም በኩል እየተነሳን ያለ ነው።
ከመንገዱ ችግር ባለፈ ለደላላ ሲሳይ የሆነው የግብይት ስርዓት ለማስተካከል የግብይት ማዕከላትን ለማቋቋም እየተሰራ መሆኑ ተመላክቷል።
ከዚሁ ጉዳይ ጋር በተያያዘ በሸካ ዞን ማሻ ወረዳ ያለውን የመንገድ እጦት ችግር ለመፍታት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከሚመለከታቸው አካላት ጋር እየሰራ መሆኑን በምክትል ርዕሰ መስተዳድር ማዕከል ማዕረግ የክልሉ መሰረተ ልማት ክላስተርና የትራንስፖርት የመንገድ ልማት ቢሮ ኃላፊ አቶ ፋጂዮ ሳፒ ተናግረዋል።
ይህን የመንገድ ችግር serious የተነሳበት አካባቢ ማሻ ላይ team ም ቢሆን ጭምር አዋቅረን አይተን መንገዱ ምንድን ነው በአጭር ጊዜ እኛ የሆነ አጭር ጥገና ብናደርግ አርሶ አደሩ ምርት የሚያወጣበት ሁኔታ ካለ አጭር ጊዜ ጥገና ካሉ ኢንዱስትሪዎች ጋር ተነጋግረን ከአጭር ጊዜ አኳያ ጥገና አድርገን አገልግሎት የሚያገኙበት፣ የረጅም ጊዜ ስራ ቢጠይቅ ከሆነ ግን በሚቀጥለው አዲሱ በጀት ዓመት እሱን ትኩረት ሰጠን። ዋና ግን አርሶ አደሩ ወደ ገበያ ሊወጣ ምርቱን ሊያወጣ የሚችልባቸው መንገዶች ላይ ትኩረት ሰጠን እንሰራለን የሚል ሀሳብ ነው የሚኖረው። እንግዲህ
የመንገዱ ችግር ከተፈታ በአካባቢው ኢኮኖሚያዊ ተጠቃሚነታቸውን ከፍተኛ የሆኑ ምርቶች መኖራቸውን አቶ ፋጂዮ ሳፒ ገልጸዋል።
መንገድ ችግር ከተፈታ ያው ወደዛ አካባቢ ወደ ማሻ ሸካ ውስጥ ያሉት በተለይ ሁለት ወረዳዎች ላይ የአትክልትና ፍራፍሬ ብቻ ሳይሆን በርካታ አርሶ አደሮች ማር ያመርታሉ። ይህን ማር ሲያመርቱ የገበያ ትስስር ይጠይቃል። ከከፋ ወረዳ ኩታ ገጠም የሆኑት ጋር በጣም በርካታ በማር ምርት የተሰማሩ አርሶ አደሮች አሉ። እነዚህ የመንገድ ያስፈልጋቸዋል፣ የገበያ ትስስር ያስፈልጋቸዋል። እንዳልከው የአትክልትና የፍራፍሬ መስፋት እየሰሩ ነው። ይሄ መንገድ ያስፈልጋል፣ ገበያ ትስስር ያስፈልጋል። ስለዚህ እነዚህ መንገዶች ካልተፈቱ እነዚህ አርሶ አደሮች በየጊዜው የሚገጥማቸው ኪሳራ እንጂ የሚያመጡት ውጤት ስለሌለ እኛም ትኩረት ሰጠን በእኛ ደረጃ ያው ክልሉ ሲጠየቅና ወደዚህ ቀረብ ሲልም ቀረብ ብሎ የአርሶ አደሩ የአርብቶ አደሩ ችግሩ አይቶ ለመፍታት ነው እና ቀጣይ ደግሞ ከሚመለከተው አካላት ጋር ተነጋግረን መፍታት ነው ያለብን እና ያው ሰፊ የመሰረተ ልማት ችግር እንዳለበት ይታወቃል ክልሉና ቀጣይ የሁሉም ሰው ርብርብ ይጠይቃል የሚል ሀሳብ ማንሳት።
የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ።